በዚች ልጅ ላይ የምትፈርዱ ሰዎች እኔ በጣም ትገርሙኛላችሁ። ይህን ያህል እግዚአብሔር እንኳ በሰጣት በመልኳ በፊዚካሏ ገብታችሁ በቃ የምትኮንኗት የምትሰርቧት ሰዎች በጣም ትገርመኛላችሁ። እውነት በጊዜው ይወዳታል፣ ይዋደዳሉ፣ ተዋደዋል፣ ተፋቅረዋል፣ ተጋቡ። ታመመች፣ ኩላሊቷን ሰጣት። ከዛ በኋላ ተጋቡ። አብረው እየኖሩ ሳለ ተጋጩ። በመጋጨታቸውም እንግዲህ ወደ መለያየት 80ም እንትን ባይቀደድ ከልባቸው ያው ተለያይተዋል ማለት ነው። እሷ እንኳ ከልቧ ባትለየው እሱ ግን ካሁን በኋላ እሷ ጋር መሆን የለብኝም እያለ ነውና ያለው ሰው እንግዲህ ይህ ነገር ተጋጩ አይደል? እሺ ከዛስ? አይ ኩላሊቱን ስለሰጣት መጋጨት አልነበረባቸው፣ መጣላት አልነበረባቸው። ኩላሊት ስለሰጣት ሰው በህይወት ላይ ያለ እንኳን አይደለም ከባል ጋር ቀርቶ ከእናት ጋር ሰው ይጋጫል፣ ከአባት ጋር ከወንድም ጋር ሰው ይጋጫል። እና በቃ በዚህን ደረጃ ሰዎች ሲኮንኗት ሲሰርቧት ማየት በጣም ያማል። እና ምን ይደረግ፣ የሆነ ተወጥቶ እንደ ብድር የሚሰጥ ቢሆን ልትሰጠው ትችል ነበር። ግን በቃ ኩላሊቱን ሰጣት። አብረው እየኖሩ ነበረ፣ ተለያዩ። በቃ ምን ይደረግ? እሺ እንደ ኩላሊቱን ስለሰጣት እየሰደባትም እየመታትም ቢሆን ትቀመጥ የሚባል ሕግ የለም። በቃ እነሱ ያለያያቸው የሆነ ነገር አለ። በተለይ እሱ ደግሞ አልፈልግም እያለ ነው። እሷ ምን ታደርግ? ተንበርክካ ስትጠይቀው አልነበረ? እውነት በጣም ነው እኔን ያሳዘነችኝ። አንድ እንደ ሴት እንደመሆኔ በጣም ነው ያሳዘነችኝ። እንዴ በጣም ነው ያሳዘነችኝ። ኩላሊት ስለተሰጣት ምን ማድረግ ነበረባት ልጅቷ? ይቅርታ ጠይቃ እንኳ ልጁ ሊያያት አልፈቀደም ነበረ። በተለይ ወንድ ልጅ እንደዚህ ነው። እንኳን አይደለም ኩላሊት ወንድ ልጅ ከጠላ ማለት ነው ይሄ ምክንያት ሊሆን አይችልም። በቃ ከጠላ ምንም አመካኝቶ መሄድ ይችላል። ምንም አይመስለውም። ኩላሊት ስለሰጣት እሷ ጋር የግድ እቀመጣለሁ ብሎ አያስበውም ወንድ ልጅ። ለምን ነገ ትሞታለህ አይባልም። ወንድ ልጅ ከጠላ ሌላ የተሻለ ካየ ኩላሊት ስለሰጣት አይ እሷ ጋር እቀመጣለሁ ምናምን ብሎ አያስብም። በቃ ይህ የራሱ ምርጫ ነው ወንድ ልጅ እና በዚህ ልክ እሷ መኮነን መሰደብ የለባትም እውነት ለመናገር ማለት ነው። እንዴ ምን ትሆን ምን ታደርግ? አዎ ለምኗ አሳክሟታል፣ ኩላሊቱን ሰጥቷታል። ከዛ ተጣሉ፣ ተለያዩ። ምን ማድረግ ይቻላል? እንደው አንዳንዴ የሰው አስተሳሰብ በጣም ይገርመኛል። እኔ በጣም ነው የተረዳኋት፣ በጣም ነው feel ያደረግኳት። ልጅቷ በጣም ታሳዝናለች። ከዛም አልፎ ደግሞ በመልኳ በምኗ እያሉ እንዴ ኧረ ነውር ነው ነውር ነው። በተለይ ደግሞ ሴቶች ሴት ሆነን እያለን በሴት ይሄን ያህል ላይ መፍረድ ተገቢ አይደለም። እሱ አያሳዝንም ማለት አይደለም። እግዚአብሔር ይስጠው። በዚህ ዘመን እንኳን በዚህ ዘመን ሰው ገንዘብ ፍለጋ ሰውን በሚገልበት ሰዓት እሱ ኩላሊቱን አውጥቶ share ማድረጉ ይህ የማደንቀው ነገር ነው። ቢሆንም ግን እሷ ላይ ይህን ያህል ውርጅብኝ ማውረድ ተገቢ አይደለም፣ ተገቢ አይደለም። በጣም ነው የምታሳዝነው የነበረ። ግን ደግሞ አሁን እግዚአብሔር ይስጣችሁ እሷን ወደ ሚዲያ አምጥታችሁ ራሷን እንድታይ ራሷን እንድትለውጥ ከዛም አልፎ ደግሞ የሰውን ስድብ በነገራችን ላይ አሁን አንዳንድ ሰዎች የሚሳደቡት በጣም አምረው የሚሳደቡት እናንተ ተሰብራችሁ በቃ ወድቃችሁ ጓዳ ውስጥ እንድትቀመጡ እየተሳቀቃችሁ እየሰጋችሁ ጓዳ ውስጥ እንድትቀመጡ በፍርሃት እየተንቀጠቀጣችሁ የሆነ ቦታ እንድትቀመጡ ነው ብለው ስለሚያስቡ ነው ሰዎች ያላቸውን የሌላቸውን ኃይል ተጠቅሞ እናንተን ለመስደብ ለማሸማቀቅ የሚዞሩት። እና ይቺ ልጅ እኔ እንዴት ትነሳለች ብዬ አስብ ነበረ በራሴ ማለት ነው። የሰው ስድብ አለ፣ ሚዲያው አጮሆታል እና እቺ ልጅ በምን ሁኔታ ተቋቁማ ነው ይህንን የምትወጣው ብዬ አስብ ነበር። እና ግን በዚህ ደረጃ ልጅቷ እንድትወጣ የሰውን ፍራቻ የሰውን ስድብ ጥሳ እንድትወጣ ያደረጋችሁ ሰዎች እግዚአብሔር ይስጣችሁ። ሁሉም ያልፋል በዚህ ምድር ላይ ሁሉም የአንድ ሰሞን ሆይ ሆይታ ነው፣ ይበርዳል፣ ያልፋል። ሰው ግን ጠንክሮ ካለፈ፣ ሰው መጠንከርህን ካየህ ተስፋ ቆርጦ ይተውሃል። አሁን ወድቀህ ካየህ ግን ድጋሜ ነው ድንጋይ የሚወረውርብህ፣ ድጋሜ እንድትሰበር ነው፣ ድጋሜ እስከምትሞት ህይወት እስከሚጠፋ ድረስ ሰዎች ድንጋይ ይወረውሩባችኋል። ነገር ግን ይህን ሁሉ ተቋቁማችሁ በርትታችሁ ከወጣችሁ ይረሷችኋል። በቃ እንደተሸነፉ ስለሚያውቁት ይተዋችኋል፣ ይተዋችኋል፣ ተስፋ ይቆርጣሉ። ሮህማ ነው የምትባለው ብቻ ስሟ እንደዛ መሰለኝ። በዚህ ሁኔታ የሰውን እንትን ዱላ ስድብ ተቋቁሞሽ ስለወጣሽ እንዲሁም ደግሞ እንድትወጣ ይሄንን እንድትቋቋም ይሄንን ፍራቻ ጥሳ እንድትወጣ ያደረጋችሁ ሰዎች፣ ከጎኑ ያላችሁ ሰዎች እግዚአብሔር ይስጣችሁ። እውነት እንደ ሴትነቴ ላመሰግናችሁ እወዳለሁ። አሁንም ደግሞ ጠንክረሽ በዛም ጩኸት ሊኖር ይችላል። ነገ የተሻለ ነገር ስታገኝ ጩኸት ሊኖርብሽ ይችላል። አዎ እያሸነፍሽ ስትመጪ ጩኸት አለ፣ ጩኸት አለ፣ ስድብ አለ። የኛ አሁን ያለው ትውልድ ደግሞ በቃ አፉ ለስድብ በጣም ተስሎ ነው ያለው። በቃ እኔ አንዳንዴ ሰዎች በቃ የሰው ልጅ ሰብሮ ለመጣል ያለ የሌለ ስድብ ነው የሚጠቀሙት። በቃ ያለ የሌለ ስድብ እኔ አላቅም ነገሩ። ብዙዎች ተሰብረው ጓዳ መቀመቃቸው ጠፍቷል። እና እኔ ከአንዳንድ ጠንካራ ሴቶች ተምሬያለሁኝ። እውነት አንዳንድ የ social media ላይም ይጠቅማል። ሰዎች አፋችሁን ሰዎች በሳሉባችሁ ቁጥር እናንተ በልህና በደራ የበለጠ እየሰራችሁ ሄዱ፣ የበለጠ እየሰራችሁ ሄዱ፣ የበለጠ እየጠነከራችሁ ጥንካሬያቸውን ባዩ ቁጥር ተስፋ ይቆርጣሉ። በቃ already እንደማይሆንላቸው የፈለገ ነገር ቢያደርጉ እንደማይሳካላቸው ሲያውቁ አድበው ይቀመጣሉ። ነገር ግን የእነሱን ስድብ እየሰማችሁ መንገድ እየሸሻችሁ እየተደበቃችሁ እየፈራችሁ እየሸሻችሁ እየተከተሉ እናንተ ህይወታችሁ እስከሚጠፋ ድረስ እየተከተሉ መጨረሻው ድረስ ያደርሷችኋልና ስለዚህ ጠንከረሽ ውጪ። ነገም ጩኸት ሊኖር ይችላል። ነገም ጩኸት ሊኖር ይችላል። አሁን ባገኘሽው ተጠቀሚበት። በዚህ እድል ተጠቀሚበት። ለበጎ ነው። ሁሉም ለበጎ ነው። ሁሉም ለበጎ ነው። እንዳልኳችሁ ኩላሊትም የለገሰላት ባሏ አልተጎዳም አልልም፣ ተጎድቷል። ነገር ግን ቢያንስ ቢያንስ ህዝቡ ከሱ ጋር ነበረ። ቢያንስ ቢያንስ ህዝቡ ተረድቶት ነበረ። ብዙ ሰው ይደግፈው ነበረ። ብዙ ሰው ምስጋናም ብዙም ነገር ነበር እና እሱ ደግሞ ወንድ ልጅ ነው። ወንድ ልጅ ከሴት ልጅ እጥፍ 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 የተሻለ ነው። በጣም የተሻለ ነው እና እሱም ተሰብሮ እንዳይቀር ጠንክሮ እንዲወጣ ለእሱም መልካም ያደረጋቸው ሰዎች እግዚአብሔር ይስጣቸው። More ደግሞ ለሴት፣ ሴት ከወንድ ልጅ ትንሽ ደከም ስለምትል ለእሷ እንድትወጣ ያደረጋችሁ ሰዎችም ደግሞ እግዚአብሔር ይባርካችሁ። ሩሃማ ይህን እድል ተጠቀሚበት፣ ቀጥይበት፣ ቀጥይበት። ነገ ሌላ ቀን ነው። ነገ አንቺ ወጥተሽ ሰርተሽ ተቀይረሽ ሲያዩሽ ሰዎች ጭራሽ ይረሱሻል። በቃ ይተውሻል፣ ይተውሻል። ስለ አንቺ ስምሽን አያነሱም። ቀጥይ፣ በርቺ፣ እሺ በርቺ። ሁሉም ለበጎ ነው። አንዳንዴ ለበጎ የሚሆኑ ነገሮች አሉና ሁሉም ለበጎ ነው። ሁሉም ያልፋል። ነገ ሌላ ቀን ነው። በርቺ፣ ጠንክሪ፣ ጠንክሪ።